እርሱ ነው እግዚአብሔር በግርማው የተፈራ።
ያደረጉብኝን ሰዎች አውቃለሁ። እየተነገረኝ ጆሮዬ እየሰማ ዓይኔ እያየ ነው። በእንደዚህ አይነት ሰዎች ብዙ ሰዎች ተሸውደዋል። በእንደዚህ አይነት ሰዎች የብዙ ሰዎች ጓዳ ፈርሷል። Sugar mommy ነው የሚባለው። እንደዚህ አይነት ሴቶችን አግብቶ በእነሱ ሀብት እየተጠቀመ በእነሱ እያላገጠ እነሱን አቃጥሎ መድፋትና የእነሱን ሀብት መውረስ። በጣም የእነሱን አርአያነት የምከተል ሰዎች ሲደውሉልኝ እደነግጣለሁ። አንድ እምነት ውስጥ ቢሆኑ ያንን እምነት ቤተሰቦቻቸው ይከተሉት ስለነበር ነው እንጂ እነሱ አምነው አይደለም የሚቀበሉት። ጓደኝነቱ ከአንተ ጋር ከሆነ፣ ጓደኝነቷ ከአንቺ ጋር ከሆነ፣ ከአንቺ ጀርባ ወይም ደግሞ ከአንቺ ጎን የሆኑ ሰዎች ማንነትና የግል መረጃ ምንድን ነው የሚያደርግላቸው? እንደው መስሎ ለመታየት ጧት ጧት ቤተክርስቲያን ልትመለከቷቸው ትችላላችሁ። ያለ ጥርጥር ግን ከሰዓት በኋላ ጠንቋይ ቤት ናቸው። ያላቀረበው የጥናት ወረቀት የለም። አዎ። ነገር ግን ወደ ህይወቱ ስትመጡ ውስጡ ባዶ ነው። ህይወታችሁ ውስጥ እግዚአብሔር ከሌለ እናንተ በምስጥ የተበላ እንጨት አይነቶች ናቸው። የእነሱ ትልቁ ዓላማቸው ምንድን ነው? የእናንተን ጊዜ አባክነው እናንተን ብኩን ማድረግ ነው። ከተቀደሰ ጋብቻ ጀርባ ያደፈጡ አውሬዎች ናቸው። ከተባረከ ፍቅር ጀርባ ያደፈጡ አውሬዎች ናቸው። No፣ ህይወትን ፈትሽ፣ መንፈሳዊ ህይወትን ፈትሽ።
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም እጅግ ጠቃሚ የሆነ መርሃ ግብር ወደ እናንተ የማደርስ ይሆናል። ለቻናሉ ምናልባት አዲስ የሆናችሁ ካላችሁ አዳዲስ ቪዲዮዎች በተለቀቁ ጊዜ notification እንዲደርሳችሁ ቻናሉን subscribe ማድረግ እንዳትዘነጉ። ነባር ተመልካቾችም like እና share ማድረጉ ለእኔ ይጠቅመኛልና ያንን ማድረግ እንዳትዘነጉ ማስታወስ እፈልጋለሁ። እንዲሁም ደግሞ ሀሳባችሁን በሀሳብ መስጫው ሳጥን ውስጥ አስቀምጡልኝ። እንግዲህ ለዛሬ የምነግራችሁ በብዙዎቻችሁ ሕይወት ውስጥ ያለ ወደፊትም የሚኖር ነው። ስለዚህ ርቀታችሁን ጠብቃችሁ እንድትኖሩ፣ ራሳችሁን እንድትጠብቁ፣ ቤተሰቦቻችሁን እንድትከላከሉ ይህ መርሃ ግብር በእጅጉ ይጠቅማችኋልና እስከ መጨረሻው ድረስ መርሃ ግብሩን ብትከታተሉ ትጠቀማላችሁ፣ ታተርፋላችሁ ብዬ አምናለሁ። እንግዲህ ለዛሬ የምነግራችሁ ምንድን ነው? የአስመታች ሰዎችን 10 ባህሪያትና ድርጊቶቻቸውን ነው። የአስመታች ሰዎች በነገራችን ላይ ሁለት ነገሮችን በደንብ ለይታችሁ እንድታውቁልኝ እፈልጋለሁ። ይኸው ምንድን ነው? እዚህ ጋር መታች አለ፣ እዚህ ጋር አስመታች አለ። በሁለቱ መካከል ልዩነት አለ። የሁለቱም ዓላማ አንድን ሰው መጉዳት ቢሆንም መታቹ ከሰይጣን ጋር ተባብሮ ድግምቱንና አስማቱን የሚያደርገው ነው። አስመታቹ ደግሞ ከሰይጣን ጋር ተባብሮ ያንን ድግምት ያንን ጥንቆላ ለሚያከናውነው ሰው ገንዘብ ከፍሎ ያንን ድርጊት እንዲፈጽም፣ በተመቀኘው ሰው ላይ ያ ድርጊት እንዲፈጸም የሚያደርግ ሰው ነው። ስለዚህ በሁለቱ መካከል ያለውን ልዩነት በደንብ እንድታውቁት ያስፈልጋል። ስለዚህ አሁን ለዛሬ በደንብ በደንብ የምንመለከተው የአስመታችሁን ባህሪ ነው። የአስመታች ሰዎችን ባህሪ እና ድርጊቶቻቸው ነው። እና በዚህ ውስጥ የምታውቋቸው ሰዎች ካሉ በዚህ መነጽርነት እንድትመለከቱ እፈልጋለሁ። ምክንያቱም ይሄ የሚጠቅመው ለምንድን ነው? ርቀታችሁን ጠብቃችሁ እንድትቆዩ፣ እነዚህ ሰዎች እነማን እንደሆኑ በደንብ ሲገባችሁ ከጉዳት ለመዳን ራሳችሁንም ቤተሰባችሁንም ለመከላከል ለመጠበቅ እነዚህ ነጥቦች በእጅጉ ይረዷችኋል እና በደንብ እንድትከታተሉ እፈልጋለሁ። እንግዲህ 10 ባህሪያትና ድርጊቶቻቸው ነው የምነግራችሁ። የመጀመሪያው እነዚህ ሰዎች አስመታቾች የመጀመሪያ መለያ ባህሪያቸውና ድርጊታቸው ምንድን ነው? Parasite ናቸው፣ ጥገኛ ተዋሳያን። ይሄ ማለት ምንድን ነው? በምሳሌ ብንመለከተው ለምሳሌ ሴት ከሆነች ልታገባው የምትፈልገው ሰው ገንዘብ ያለው ሀብታም በጣም ቱጃር የሆነ ሰው ነው። ምክንያቱም ነግሬያችኋለሁ፣ እነዚህ ሰዎች በተፈጥሯቸው parasite ወይም ጥገኛ ተዋሳያን ናቸው ብያችኋለሁ። በራሳቸው እግር መቆም አይፈልጉም። ራሳቸው ጥረው ግረው ባገኙት ላብና ወዝ መጠቀም አይፈልጉም። በራሳቸው የስራ ፍሬ መጠቀም አይፈልጉም። ስለዚህ የሚፈልጉት ምንድን ነው? ምናልባት ውብ ልትሆን ትችላለች፣ ምናልባት ተፈጥሮ ቆንጆ ልትሆን ትችላለች። ስለዚህ የሁል ጊዜ ህልምና ምኞቷ ምንድን ነው? ሀብታም ባል አግኝታ ተደላድላ ቁጭ ብላ እንደ አረብ ሀብታም ሚስት መኖር ነው የምትፈልገው።
እንጂ መነካካት፣ መስራት፣ መልፋት ምናምን እሷ ጋር የሚታሰብ አይደለም። ስለዚህ እንደዚህ አይነት ሰዎች በተፈጥሯቸው እንዳልኳችሁ parasite ወይም ደግሞ ጥገኛ ተዋሳያን ናቸው። ስለዚህ ይሄ በነገራችን ላይ በሴቶች ላይ ብቻ የሚታይ ባህሪና ድርጊት አይደለም፣ ወንዱም ላይ የሚታይ ነው። እና ወንዱ ደግሞ ምንድን ነው ከልጅነቱ ጀምሮ የሚያስበው፣ በተለይ ደግሞ ለአቅመ አዳም ከደረሰበት ጊዜ ጀምሮ የሚያስበው ምንድን ነው? በራሱ ጉልበት ጥሮ ግሮ ሰርቶ ለፍቶ ወጥቶ ወርዶ ማግኘትና በዛ መጠቀም ሳይሆን ሀብታም ሚስት ያላች ወይም ደግሞ የሀብታም ልጅ አግብቶ መኖርና በእሷ መጠቀም ነው የሚፈልገው። ሰነፍ ነው፣ በተፈጥሮ ሰነፍ ነው። ስራ መስራት አይፈልግም። Lousy የምትሏቸው ሰዎች የሉ፣ በቃ ይሄ ሐሞታቸው የፈሰሰ፣ በራሳቸው የማይተማመኑ፣ self confidence የሌላቸው የዚ አይነት ባህሪ መገለጫው ነው። ስለዚህ ህልሙና ግቡ ምንድን ነው? ከቻለ በእድሜ የምትበልጠውን፣ እኛ እንግዲህ በተፈጥሮ ምንድን ነው የሚባለው፣ sugar mommy ነው የሚባለው። እንደዚ አይነት ሴቶችን አግብቶ በእነሱ ሀብት እየተጠቀመ በእነሱ እያላገጠ እነሱን አቃጥሎ መድፋትና የእነሱን ሀብት መውረስ ነው። ስለዚህ በምንም አይነት ታምር ስራ በዚህ ሰው አእምሮ ውስጥ የሚታሰብ አይደለም። ስለዚህ በሁለቱም ጾታ በኩል እነዚህ ሰዎች parasite ወይም ደግሞ ጥገኛ ተዋሳያን ናቸው። ነው ምናልባት እንኳን እሱ ሁለተኛው ነጥብ ላይ ስንመጣ የምነግራችሁ ነው፣ ከዚህኛው ሳንወጣ። ስለዚህ እነዚህ ሰዎች ከዚህኛው ሳንወጣ አንደኛውን ጨርሰን እንድንሄድ ስለፈለግኩ ነው። መቼም ቢሆን ሰዎች እንኳን ቢነግሯቸው እንዴ አንተ ጉልበት አልተነካ፣ እንዴ በሴት ሀብት ትኖራለህ፣ እንዴት ሁሌ የሴት ጥገኛ ሆነህ ትኖራለህ ብትሉት፣ ወይም ደግሞ ሴቷን ብትሆን እንዴ አንቺ ስንት ነገር መልክሽ የሰጠ ነው፣ ችሎታሽ የሰጠ ነው፣ ወይ ደግሞ የተማርሽ ነሽ እና ትምህርትሽን እውቀትሽን እስከዛሬ ያጠፋችውን በትምህርት ቤት ወይም ደግሞ በኮሌጅ ወይም ደግሞ በዩኒቨርሲቲ ያጠፋሽውን ነገር ወደ ራስሽ አምጥተሽ ለምን አትጠቀሚበትም ብትሏት አይሰሟቸውም። ጆሯቸውን ነው የሚደፍኑባቸው። ምክንያቱም እነዚህ ሰዎች በተፈጥሯቸው ነግሬያቸዋለሁ፣ ዓላማና ዓላማቸው አንድና አንድ ብቻ ነው። ጥገኛ ሆነው በሰዎች ገንዘብ በሰዎች ሀብት መኖር ማለት ነው። ስለዚህ የመጀመሪያ ድርጊታቸውና ባህሪያቸው የምትለዩዋቸው እነዚህን ሰዎች በዚህ ባህሪያቸው ነው ማለት ነው። ሁለተኛው ላይ ስትመለከቱ ኃላፊነት የሚሸከሙ አይደሉም። ስለዚህ ትዳር መያዝ አይፈልጉም በምንም ተአምር። ሴቷም ትዳር መያዝ አትፈልግም፣ ወንዱም ትዳር መያዝ አይፈልግም። እንደው ምናልባት ትዳር ከያዙ ነው የመጀመሪያው ነጥብ ላይ የሚመጡላችሁ። ካገቡ እንደው ግድ ከሆነ ማህበራዊ ተጽዕኖም አድሮባቸው የቤተሰብ ግፊትም ኖሮባቸው የሚያገቡ ከሆነ እንኳን ቅድም እንደነገርኳቸው ነው። በምንም ተአምር ሴቷ ያለ ሀብታም ባል አታገባም፣ ወንዱም ደግሞ ያለ sugar mommy ወይም ደግሞ የሀብታም ልጅ ካልሆነች በፍጹም አያገባም። ዙሪያችሁ እንደዚህ አይነት ሰዎችን ፈልጉ፣ ታገኛላችሁ፣ አትጠራጠሩ። ሁለተኛው ላይ ስንመጣ እንዳልኳቸው ትዳር መያዝ አይፈልጉም በምንም አይነት ተአምር ማለት ነው። ስለዚህ እነሱ ትዳር መያዝ ስለማይፈልጉ በተቀደሰ ጋብቻ ይቀናሉ። አንዳንድ ቤተሰብ ላይ ወይም ደግሞ ያ አንዳንድ ቤተሰብ ላይ የሚታይ የተዘወተረ ነገር አለ። ያ ቤተሰብ ረጅም ዓመት በፍቅር የኖረ ቤተሰብ ሊሆን ይችላል። ለምሳሌ 40 50 ዓመት በትዳር ያስቆጠሩ ሰዎች የሚገርማችሁ 50 ዓመት በትዳር አስቆጥረው ወይም ደግሞ 40 ዓመት በትዳር አስቆጥረው ከ40 ዓመት በኋላ የሚበጠበጥ ትዳር አለ። በጣም የሚገርም ነው። አሁን አንዳንድ ሰዎች እንዴት ሰው 40 ዓመት ልጅ አፍርቶ የልጅ ልጅ አይቶ ምናምን ሊል ይችላል። ነው ከእነሱ አቅም በላይ ነው። ምን ታደርጉታላችሁ? ዙሪያውን የከበቧቸው ሰዎች ምን አይነት ሰዎች ናቸው ብላችሁ ነው መጠየቅ ያለባችሁ። እነዚህ ሰዎች 40 ዓመት 50 ዓመት በትዳር ቆመው ትዳራቸው የሚበላሸው ለምን ነው ታውቃላችሁ? ዙሪያቸው ላይ እንደዚህ አይነት ሰዎች ስላሉ ነው። በትዳር የሚቀኑ ሰዎች ስላሉ። ስለዚህ በነዛ ሰዎች የተቀደሰ ጋብቻ ስለሚቀኑ እነዛ ሰዎች ላይ የትኛውንም አይነት ድግምት ወይም ደግሞ የትኛውንም አይነት አስማት የትኛውንም አይነት መተት ከማድረግ ወደኋላ የሚመለሱ አይደሉም። እና የብዙ ሰዎች ትዳር በእንዲህ አይነት ሁኔታ እንደተበጠበጠ ይታወቃል። የነገሩኝም ሰዎች አሉ። እና ሁለተኛው ባህሪያቸውና መለያ ባህሪያቸውና ድርጊታቸው ይሄ ነው። ትዳር መያዝ አይፈልጉም። በተቀደሰ ጋብቻ ይቀናሉ። በተቀደሰ ጋብቻ ባለትዳሮች የሆኑ ሰዎችን ካወቁ የቅርባቻቸውም ከሆኑ ያንን ትዳር ከመበጥበጥ ወደኋላ አይሉም። ትዳሩን ለማፍረስ የማይጓዙት ርቀትም የላቸውም። ምክንያቱም እነዚህ ሰዎች ትዳር ውስጥ ቢገቡ ኃላፊነት እንደማይቀበሉ ያውቃሉ። በራሳቸው አይተማመኑም። መስራት አይፈልጉም። ተኝተው መብላት ነው የሚፈልጉት። ስለዚህ እንደው የግድ እንዳልኳችሁ በግፊት እንኳን ቢገቡ ጥገኛ ሆነው መኖር ነው የሚፈልጉት። ሴቷም ሀብታም ባል አግብታ፣ ወንዱም ደግሞ ቅድም እንዳልኳችሁ የሀብታም ልጅ ወይም ደግሞ sugar mommy አግብቶ ማለት ነው። ሁለተኛ መለያ ባህሪያቸው ይሄ ነው። ሶስተኛው ላይ ስትመለከቱ እነዚህን ሰዎች የምትመለከቱት ወይም ደግሞ የምትለዩዋቸው በምንድን ነው? እናንተን ሲቀርቧቸው የቅርብ ተቆርቋሪ ሆነው ነው። የቅርብ ተቆርቋሪ ይሆኑላችኋል። ነገር ግን የቅርብ ተቆርቋሪ የሚሆኑት ምንድነው? Even ገንዘባቸውን እንኳን invest ሲያደርጉ በዓላማ ስለሆነ አይቆጫቸውም። በነገራቸው ላይ በጣም እንትኑ ተቆንቋኖች ናቸው። ነገር ግን እናንተ ላይ ዓላማ ካላቸው ገንዘብ ከማውጣት፣ እናንተን ከመጋበዝ፣ እናንተን ከመዝናናት ወደ አይሉም። ይህንን የሚያደርጉት እናንተን ወዷችሁ ሳይሆን የእናንተን ውድ ጊዜ ማበላሸት ይፈልጋሉ። እንግዲህ extreme መጥፎነታቸው ይህን ያህል ነው። እናንተ ጊዜ ወርቅ ነው ብላችሁ ጊዜያችሁ ላይ በደንብ ተጣጥራችሁ የምትሰሩ፣ በጊዜያችሁ የምትጠቀሙ ሰዎች ናቸው። ምናልባት የቢሮ ሰራተኞች ልትሆኑ ትችላላችሁ። እነዚህ ሰዎች ምንድን ነው የሚያደርጉት? እስከ ስንት ሰዓት እንደምትሰሩ ያውቃሉ። ወዲያ ያካልቧችሁና ከሰዓት በኋላ በቃ ምን አንተ ስራ ላይ ተደፍተህ ልትውል ነው እና ሻይ ቡና ይዟችሁ ይወጣሉ። በዛ ሰዓት ላይ እናንተ እስከ 11 ሰዓት ተኩል ሰርታችሁ ስኬታማ እንደምትሆኑ ስለሚያውቁ ወይም እስከ 12 ሰዓት፣ እስከ 1 ሰዓት ማምሽታችሁ የምትሰሩት ስራ ይዞ የሚመጣውን ውጤት ስለሚያውቁ ያንን አይፈልጉትም እነሱ። ስለዚህ 8 ሰዓት፣ 9 ሰዓት እንደሚያዋክቡ ያሳምኗቸውና ይዟችሁ ይወጣሉ። ስለዚህ ከዛ በኋላ ያለው ጊዜያችሁ በእነዚህ ሰዎች የተበላ ነው። እንዲህ የሆናችሁ ሰዎች አላጋጠማችሁም? የምታስታውሱት ነገር የለም? ጠንካራ ሰራተኝነታችሁን እያመናችሁ ቢሮ ገብታችሁ አይ ዛሬ በቃ አድምቼ እሰራለሁ ብላችሁ አስባችሁ እንደዚህ በህይወታችሁ ውስጥ ገብተው ደንቃራ የሚሆኑ ሰዎች ግን የስራ ሰዓታችሁን ተሻምተው ጊዜ ያባከኑባችሁ ሰዎች የላችሁም? እስኪ ራሳችሁን ጠይቁ። በዚህ መስመር ውስጥ ያለፋችሁ ሰዎች ብትደውሉልኝ ደስ ይለኛል። እኔም ራሴ የማውቀው experience ስላለ ነው። በምንም ተአምር እነሱ የራሳቸውን ስራ እስከጨረሱ ድረስ፣ እነሱ የራሳቸውን ዓላማ እስካሳኩ ድረስ፣ በጊዜ የራሳቸውን ነገር ከጨረሱ በኋላ እናንተ የፈለገ ነገር busy ነኝ፣ ስራ አለብኝ፣ no ዛሬ ግዴታ መጨረስ ያለብኝ ስራ አለ ብትሉ በፍጹም አይሰሯቸውም። የሆነ ምክንያት ፈጥረው አሳምነው ይዟችሁ ነው የሚወጡት። የእነሱ ትልቁ ዓላማቸው ምንድን ነው? የእናንተን ጊዜ አባክነው እናንተን ብኩን ማድረግ ነው። ሶስተኛ ባህሪያቸው ይሄ ነው። ይሄንን ሲያደርጉ ግን ተቆርቋሪ መስለው ነው እንዳልኳችሁ። እንዴ አንተ ስራ ላይ ተደፍተህ መታመም ትፈልጋለህ እንዴ? እረፍት እየወሰዱ ነው ስራ፣ እየተዝናኑ ነው ስራ። ረጅም ሰዓት ስራ ላይ የምታቃጥል ከሆነ እኮ ለጤናም ጥሩ አይደለም። ስለዚህ ወስዷቸዋል፣ ቢራ ይጋብዟቸዋል፣ ክትፎ ይጋብዙ፣ የፈለጉትን ነገር ዓላማ ስላላቸው እነሱ ባወጡት ገንዘብ የእናንተን ጊዜ እየበሉ ነው። የእናንተን ውጤታማነት፣ የእናንተን ትርፋማነት። ምክንያቱም የእናንተ ውጤታማነትና የእናንተ ትርፋማነት በምትሰሩበት ሰዓት ልክ ነው የተገደበው። 2 ሰዓት የሚሰራ ሰውና አድምቶ 8 ሰዓት የሚሰራ ሰው ውጤቱ አንድ አይደለም። ስለዚህ እነዛ ሰዎች እናንተ 8 ሰዓት መስራት እያለባችሁ 2 ሰዓት ብቻ ሰርታችሁ ከእነሱ ጋር የምትንዘላዘሉ ከሆነ 6 ሰዓታችሁን በልተውባችኋል። ያን ውጤት በልተውባችኋል። እንዲህ የሚያደርጉ፣ በዓላማ የሚያደርጉ ሰዎች ዙሪያችሁን በደንብ አሉ። ስለዚህ ከነዚህ ከጠቀስኩላቸው 10 ባህሪያቶቻቸውና ድርጊቶቻቸው አንደኛው ይሄ ነው። የእናንተን ሰዓት መብላት፣ የእናንተን ውድ ጊዜ መብላት፣ የእነሱ የራሳቸውን ነገር ጨርሰው እናንተን ማዘናጋት። ስለዚህ ልትጠነቀቁና ርቀታችሁን ልትጠብቁ ይገባል። የዚ አይነት ባህሪ የምታዩባቸው ሰዎች ካሉ። አራተኛው ላይ ስንመጣ የእናንተን መልካም የሆነ ነገር ሁሉ የፈለገ intimate ቢሆኑ፣ የፈለገ ይቅረቦቻችሁ፣ የፈለገ እንደፈለጉ፣ ቅድም እንዳልኳቸው የፈለገ የሚያቀርቧችሁ ምናምን፣ እንደፈለገ የእናንተ ሰዓት እያባከኑ እየተንከባከቧችሁ ጊዜያቸውን የሚበሉም ቢሆኑ፣ የእናንተ የፈለገ ጠንካራ ጎን ቢኖራችሁ፣ አለቃችሁ ያመሰገናችሁ፣ ዙሪያችሁ ያሉ ሰዎች በተግባር የመሰከሩላችሁ፣ እናንተም ውስጣችሁ የሚነግራችሁ አይነት ሰዎች እንኳን ብትሆኑ የእናንተን መልካም የሆነ ነገር ሁሉ በፍጹም በፍጹም appreciate ማድረግ አይፈልጉም። ሲያናንቁ ልትመለከቱ ትችላላችሁ። ልትመለከቱ ትችላላችሁ አይደለም፣ ያናንቃሉ። ለምሳሌ ቀላል ምሳሌ ልስጣችሁ፣ እንደው እንዲቀና ወይ እንትን እኔ actually እኔ ላይ የሆነ ነገር ሳይሆን እንደው ለምሳሌው ይሄ ስለሚመቸኝ ነው ይሄንን የምላችሁ። ለምሳሌ በእኔ አይነት ሙያ ላይ የተሰማራችሁ ሰዎች ብትሆኑ፣ ለምሳሌ YouTuber ብትሆኑ፣ እናንተ ብዙ ሰው ይከተላችኋል፣ ብዙ ሰው ይወዳችኋል፣ ብዙ ሰው በእናንተ መርሃ ግብር ይጠቀማል። አስተያየት ትቀበላላችሁ፣ ታውቁታላችሁ። በቃ የእናንተ ልክ በምታውቁት ልክ ታውቃላችሁ። ልክ ሲያገኟችሁ ምንድን ነው የሚሏችሁ?
አየዋለሁ ፕሮግራምን ወይ በሆነ አጋጣሚ እናንተ ስለ ስራችሁ ማንሳትም አትፈልጉም። በቃ የሆነ ቦታ ላይ ስራችሁ ስራችሁ ቦታ ነው። ቢሮ ትታችሁ ትወታችሁ ሊሆን ይችላል። ያ ማህበራዊ ህይወት ነው፣ የጓደኝነት ህይወት ነው። በቃ የራሳችሁን የግል ነገር ነው የምታወሩት። ግን በግል ነገራችሁ ውስጥ ይገቡና እናንተን ተስፋ ማስቆረጥ ስለሚፈልጉ፣ ምንድን ነው ማናናቅ ስለሚፈልጉ እናንተ የሆነን ነገር በተለይ ሶስተኛ ሰው ካለ ደስታቸውን አይችሉትም። ሁለታችሁ ብቻ ከሆናችሁማ ትተዋወቃላችሁ። ለማን ይነግራሉ? እናንተን discourage ማድረግ ስለሆነ ዋነኛ ዓላማቸው ሶስተኛ ሰውና ከሶስት ሰው በላይ ካለ በሆነ ምክንያት ስለ እናንተ ስራ ያነሳሉ። የሆነ ምክንያት ፈጥረው ማለት ነው። ምናልባት አምስት ልትሆኑ ትችላላችሁ። ሶስቱ ሰዎች ምናልባት ስለ እናንተ መርሃ ግብር አንስተው እንደዚህ እኮ ባለፈው የሰራውን እኮ መርሃ ግብር አይቼዋለሁ፣ በጣም ወድጄዋለሁ፣ ጥሩ ነው፣ እንደዚህ ነው ምናምን ይሏቸዋል። አይደለም? እቺ አጋጣሚ ለእነሱ መልካም አጋጣሚ ነች ብለው ይጀምራሉ። Actually ሰዎች ሲያወሩ ሰማለሁ። የሚገርማችሁ እንደነሱ አድምቶ የእናንተን ፕሮግራም የሚመለከት የለም። አየዋለሁ፣ ግን እንደዚህ አይነት መርሃ ግብር ስለማይመቸኝ ብዙም፣ በዛ ላይ ደግሞ ከዓለማዊና ከገሃዳዊው ዓለም አንጻር ስንመለከተው ብዙም ከእውነቱ ጋር የማይገናኝ ምናምን ብለው እናንተን discourage ማድረግ ነው የሚፈልጉት። እናንተ እውነቱን ታውቁታላችሁ። የራሳችሁን evaluation በሌሎች ሰዎች፣ በብዙሃን ሰዎች ራሳችሁን evaluate ታደርጋላችሁ። ነገር ግን የእናንተ የሆነ ነገር በተለይ ቅርቦቻችሁ ስለሆኑ በፍጹም ስለማይጥማቸው፣ የእናንተ የሆነ ነገር ጠቅላላ ስለማያስደስታቸው፣ ያንን ማናናቅ ስለሚፈልጉ፣ እናንተን ተስፋ ማስቆረጥ ስለሚፈልጉ በተለይ በሌላ በሶስተኛ ወገን እንዲህ አይነት ሀሳብ ነው ሁሌ የሚሰነዝሩላችሁ። እናንተ እኮ በዛ ጉዳይ ላይ ማውራትም ላትፈልጉ ትችላላችሁ። በቃ shut አድርጋችሁታል። ስለዚህ የራሳችሁን የግል የጓደኝነት የአብሮ አደግነት ምናምን ልታወሩ ትችላላችሁ። እነሱ ግን ሆን ብሎ ሙያችሁ ላይ ይንጠለጠሉና እኔ ያው ታውቃለህ የአንተ አይነት መርሃ ግብር አይመቸኝም። ያው እኔ ብዙ ጊዜ ተፈጥሮዬም interest ኤም entertainment ላይ ነው፣ እግር ኳስ ላይ ነው፣ እንዲህ እንዲህ አይነት ነገር ላይ ነው። የአንተ ፕሮግራም ብዙም ታውቁታላችሁ። የእነዛን ሰዎች ብልጦች ከሆናችሁ የእነዛ ሰዎች ዓላማ ስለሚገባችሁ በዚህ ሰምታችሁ በዚህ ታፍሱታላችሁ። ምንም ማለት አይደለም። ይሄ ግን የተደጋገመና በደንብ የሚታወቁበት መለያ ባህሪያቸው ነው። አራቱንም ባህሪያቸውን ያዙልኝ። አምስተኛው ላይ ስትመጡ ምንድን ነው? ጊዜና አጋጣሚ ጠብቀው እንግዲህ ምናልባት ከእናንተ ጋር እናንተ መልካም ሰዎች መስሏችሁ ብዙ ጊዜ ብዙ ነገር አሳልፋችሁ ሊሆን ይችላል እና በሆነ አጋጣሚ ሁላችንም መንገድ እንስታለን። ከልጅነት ጀምሮ አብራችሁ ልታሳልፉ ትችላላችሁ። አብራችሁ ብዙ experience ይኖራችኋል። ይሄ ደግሞ የታዳጊነትና ከታዳጊነት ወደ ወጣትነት ሲመጣ የሚታበድበት የሆነች ቅጽበት አለች እና በዛ ቅጽበት ውስጥ ሁላችንም ያለፍንበት መንገድ ስለሆነ እንደው መደባበቅ ካልሆነ በስተቀር የጋራ ሚስጥር ሊኖራችሁ ይችላል። ወይ ስትጠጡ ወይ የሆነ mood ውስጥ ገብታችሁ ያደረጋችሁት ነገር ሊኖር ይችላል። በቃ በሁለታችሁ መካከል የሚቀር ወይ ለሶስተኛ ሰው የማይተልፍ። እነዚህ ሰዎች ግን ያንን ነገር በጋራ አድርጋችሁ እናንተ ረስታችኋል። የዛሬ 20 ዓመት 30 ዓመት ታሪክ ሊሆን ይችላል። ያንን ቆጥረው ለቅርብ ሰዎቻችሁ ሄደው ይናገራሉ። እናንተ በሰላሙ ጊዜ በቃ trip ነው ምናምን ብላችሁ ያሳልፋ፣ እናንተ እኮ ረስታችሁታል። ስለዚህ ወይ ለአባታችሁ፣ ወይ ለእናታችሁ፣ ወይ ለእህታችሁ፣ ወይ ለወንድማችሁ፣ ወይ ለአጎታችሁ ልጆች፣ ወይ ለአጎቶቻችሁ፣ ወይ ለአክስቶቻችሁ ያንን ወሬ ነው ብለው ነው የሚሆን። ይሄ ገሌ ምን ሰው መሰለኝ ስታየው ጨዋ ሰው አይመስለኝም ይላል። አብሮ ሲፈተፍት የነበረውን እንዲህ እኮ አድርጓል እንዲህ። ይሄ መለያ ባህሪያቸው ነው። በደህና ጊዜ በጋራ ያደረጋችሁትን ነገር ሚስጥር አድርጋችሁ የያዛችሁትን ነገር በጣም ለቅርብ ሰዎቻችሁ ሄደው ይሄ ደግሞ በዓላማ ነው። ምክንያቱም እነዛ ሰዎች እናንተ ላይ ያለው ክብር፣ እናንተ ላይ ያላቸው ክብር፣ እናንተ ላይ ያላቸው ውዴታ፣ እናንተ ላይ ያላቸው ክብር ስለሚያናድዳቸው፣ ስለሚያስቀናቸው የዛሬ 30 እና 40 ዓመት ቆፍራችሁ የቀበራችሁትን ሚስጥር እንደ አዲስ ቆፍረው አውጥተው ለቅርብ ሰዎቻችሁ ይናገራሉ። ይሄ አንደኛው መለያ ባህሪያቸውና ድርጊታቸው ነው። ይሄ አራተኛው ማለት ነው። አምስተኛው ማለት ይሄ ነው። ስድስተኛው ላይ ስትመጡ የእነዚህ ሰዎች ባህሪ መለያ ባህሪ ምንድን ነው? በስድስተኝነት ሁሌም በምንም ነገር አይረኩም። ሁሌም በምንም ነገር በምንም በምንም ምንም ብታደርጉላቸው ተመስገንን አያውቁም። እና ከዚህ ጋር በተያያዘ ደግሞ ሱስ ውስጥ የተዘፈቁ ናቸው። በምንም ነገር እዚህ ጋር አምጥታችሁ ስራ ሊሰሩ ይችላሉ። ጥሩ ክፍያ ሊያገኙ ይችላሉ። ወርሃዊ ደሞዛቸው የፈለገ ያህል ብር ክፈሏቸው፣ 200ም 300 ሺህ ብርም በወር ክፈሏቸው። የሚገርማችሁ ደግሞ እንደዚህ አይነት ሰዎች ሶስትና አራት ቦታ ላይ የመስራት probability ሊኖራቸው ይችላል።
አንዴ ከሰሩ ሰነፎች ናቸው ብያችኋለሁ፣ ግን እድሉ አላቸው። ስራ መስራት አይፈልጉም ብያችኋለሁ። ነገር ግን እንደው ስራ ከሰሩና እዛ መስመር ውስጥ ከገቡ እድሉ አላቸው የተሻለ ክፍያ የማግኘት ማለት ነው። ግን የፈለገ ያህል ክፍያ ብትሰጧቸው፣ የፈለገ ያህል ክፍያ ቢኖራቸው በፍጹም ተመስገንን አያውቁም። በፍጹም በህይወታቸው እርካታ የላቸውም። ሁሌም ሱስ ውስጥ ናቸው። ሱስ ተዘፍቀው ሁሌ መሽቶ በነጋ ቁጥር life is boring የሚል ነገር እንደ motto ሁሌም ሲደጋገሙ ልትሰሟቸው ትችላላችሁ። ለእነሱ ሁሌም life boring ነው። እንዴት ነው ከ boring ነት ወጥታችሁ life ን ምቹ የምታደርጉት ትሏቸው አያውቁትም፣ ማወቅም አይፈልጉም። ስለዚህ እነሱ ምንድን ነው ሁሌ ሱስ ውስጥ መዘፈቅ፣ ሁሌ ከፍተኛ ገቢ አግኝቶ በቃ ሁሌ ሱስ ውስጥ ሁሌ ሁሉን ነገር ማግበስበስ። ስለዚህ ሁሌ ህይወት ላይ ማማረር የእነዚህ ሰዎች ባህሪ ነው። የዛሬ ወር 300 ሺህ ብር የከፈላችሁ ሰው በሆነ አጋጣሚ የሚቀጥለው ወር ላይ 500 ሺህ ብር ገቢ ቢያገኘው እንኳን ተመስገን አይልም። ኦ የትና የት ጭማሪ አግኝቻለሁ ብሎ አይደሰትም። በቃ ይሄ መለያ ባህሪያቸው ነው። ይሄ ተፈጥሯዊ ባህሪያቸው ነው። ስለዚህ እነዚህ ሰዎች ስድስተኛ ባህሪያቸው ይሄ ነው። ሁሌም እግዚአብሔርን ማመስገን አያውቁም። እንደውም ብዙዎቹ በእንደዛ አይነት line ውስጥ ያሉ ሰዎች አንደኛ ተመስገን ማለት ሳይሆን እግዚአብሔር መኖሩንም አያምኑ። እኔ በግል ያጋጠሙ ሰዎች ስላሉ ነው። Atheist ኦች ናቸው። ለ atheist ነት በጣም የቀረቡ ናቸው። Even በስም እንኳን አንድ እምነት ውስጥ ቢሆኑ ያንን እምነት ቤተሰቦቻቸው ይከተሉት ስለነበር ነው እንጂ እነሱ አምነው አይደለም የሚቀበሉት። ስለዚህ ያንን እምነት በተግባር አይተገብሩትም። ምናልባት ክርስቲያን ከሆነ ሮብና አርብን ላይጾም ይችላል። ለእነሱ ሮብና አርብ መጾም ማለት ምንም ትርጉም የለውም። ስለዚህ ሁሌም ከሰኞ እስከ ሰኞ መዝናናት፣ እስከ ሰኞ እስከ ሰኞ ወተት ስጋ ሳያማርጡ even ሮብና አርብን ጨምሮ መብላት፣ ሱስ ውስጥ መዘፈቅ፣ ውሎ ምን ነው ሌትም ቀንም መጠጥ ሱስ ውስጥ መዘፈቅ፣ ሌሎች ወይ ጫት መቃም ሊሆን ይችላል፣ ወይ ሺሻ ውስጥ መደበቅ ሊሆን ይችላል። የእነሱ life ያ ነው። ስለዚህ ከዚህ ህይወት እንኳን ልታወጧቸው በቅንነት ብትሞክሩ እነሱ በቅንነት አያዩትም። ስለዚህ አይፈልጉትም። እንደውም ትልቁ target ኣቸው ምንድነው? እነሱ የገቡበት ማጥ ውስጥ እናንተንም ይዘው ምንድነው እዛ ውስጥ ማስቀረት ነው እንጂ እነሱ መውጣትን አይፈልጉም። ስለዚህ አንድም ቀን ተመስገን ብለው አያውቁም። ይሄ ሌላው መለያ ባህሪያቸው እና ድርጊታቸው ነው። በሰባተኝነት ደረጃ እነዚህን ሰዎች የምትለዩቸው በምንድን ነው? አንዳንድ ጊዜ ማህበራዊ ትችትን ስለሚፈሩ እንደው መስሎ ለመታየት ጧት ጧት ቤተክርስቲያን ልትመለከቷቸው ትችላላችሁ። ያለ ጥርጥር ግን ከሰዓት በኋላ ጠንቋይ ቤት ናቸው። ይሄ በደንብ መለያ ባህሪያቸው ነው። ምክንያቱም እንደዚህ አይነት ማህበር እንደዚህ የዘቀጠ ማንነትም ቢኖራቸው፣ እንደዚህ የማይመች ስብዕናም ቢኖራቸው፣ ጥገኛ ተዋሳያንም ቢሆኑ፣ እስካሁን የነገርኳቸው ባህሪ መገለጫዎቻቸውም ቢሆኑ ማህበራዊ ትችቱ አንዳንድ ጊዜ ጅዋጅዌ ውስጥ ስለሚከታቸው በተግባር እንትን ለማለት አይደለም። በትክክል እግዚአብሔርን ፈልገው ከእግዚአብሔር ጋር ለመታረቅ አይደለም። ለይምሰል ሰው ኦሆ እንደዚህም ሆኖ ሱስ ውስጥም ሆኖ ለካ እግዚአብሔርን ያውቃል፣ ለካ ቤተክርስቲያን ይሄዳል እንዲላቸው ጧት ጧት ቤተክርስቲያን ልታያቸው ትችላላችሁ። ከሰዓት በኋላ ግን ጠንቋይ ቤት ናቸው። እንዲህ አይነት ሰዎችን አታውቁም? በዙሪያችሁ የሉም? አካባቢያችሁን ፈትሹ፣ በቅርብ ርቀት ታገኟቸዋላችሁ። ስምንተኛው የእነዚህ ሰዎች ባህሪ ምንድን ነው? በበጎ ፈቃደኝነት ያደረጉላችሁን ሁሉ ሁሌ ደጋግመው ሲያወሩና እንደ ትልቅ ውለታ በመቁጠር ሲያራግቡት ታገኟቸዋላችሁ። እናንተ ፈልጋችሁ አይደለም፣ ራሳቸው ፈልገው ማለት ነው። በበጎ ፈቃደኝነት የሆነ favor ሊሉላቸው እናንተ አይ አያስፈልግም እንኳን ብትሏቸው በግድ ገፋፍተው ያደርጉላችኋል። በግድ ገፋፍተው ከዛ በኋላ ግን ያንን ሁሌ ወሩን ሙሉ 30ውንም ቀን ሲያወሩ ትሰሟቸዋላችሁ። ነግሬያችኋለሁ። እናንተ ፈልጋችሁ አይደለም፣ እነሱ በበጎ ፈቃደኝነት ነው ያደረጉላችሁ። ሲያደርጉላችሁ ግን መጀመሪያም ከልብ ሳይሆን ለማውራት እንዲመቻቸው ነው። ለገሌ እኮ እንደዚህ ያደረግኩለት እንዴ ዛሬ ሰው ሆኖ አጉል ደረቱ እናንተ እንኳን አላደረጋችሁትም፣ ትከሻው ሊያሳየኝ ይፈልጋል እንዴ ይላችኋል። እንዴ ምን አደረገ ሲባል እንዲህ አድርጌ ከመሬት አንስቸው ያኔ ገንዘብ ባልነበረበት ሰዓት እኮ እኔ ነበርኩኝ የማዝናናው የሚሉ ሰዎች አላጋጠሟቸውም? ከሳምንት ሳምንት እኮ እኔ ነበርኩኝ የሻይ ገንዘብ የምሰጠው እንዴ ምን አንተዋወቅምና ነው እንዴ? እንዳይደብረው፣ ከሰው በታች እንዳይሆን፣ ከጓደኞቹ በታች እንዳይሆን፣ እኔ ወር በደሞዝ በተቀበልኩ ሰዓት ይሄን ያህል ገንዘብ አልሰጠሁትም እንዴ? እናንተ እኮ ረስታችሁትም ሊሆን ይችላል። በጓደኞች መካከል ደግሞ ይህ ምንም ማለት አይደለም። እኔ የቅርብ ጓደኛዬ ከሆነ ከሌለው ያለኝን ነገር ባካፍለው ብሰጠው ምንም ማለት አይደለም። ግን ያንን ማውራት የለብን። ለምን አወራለሁ? እንደውም እኮ ምንድን ነው አንደኛው እጃችሁ ሲሰጥ ሌላው አይመልከት ነው ምናምን የሚል የመጽሐፍ ቅዱስን ጥቅስ አለ አይደለ? እነዚህ ሰዎች ግን መጀመሪያም እናንተ መርዳት ፈልገው አይደለም በበጎ ፈቃደኝነት። የሆነ time ላይ እናንተ ከፍ ስትሉ ወይም ደግሞ ከፍ ያላችሁ ሲመስላቸው ለማውራት እንዲመቻቸው ነው። እንዲህ አይነት በርካታ እኩይ ሰዎች በዙሪያችን አሉ እና ይሄኛው አንደኛው እና ሌላኛው መለያቸው ነው። ማነው ከ10ሩ ባህሪያት መካከል ማለት ነው። በዘጠኝነት የምንመለከተው እንግዲህ ምንድን ነው? ለመጀመሪያ ጊዜ ሲቀርቧቸው ግን ምናልባት የመጀመሪያ ቀን የትውውቃቸው ቀን ሲቀርቧቸው እጅግ በጣም ትሁትና ጨዋ ሆነው ነው። እጅግ ትሁት፣ በፍጹም እናንተ እስክትገረሙ ድረስ፣ ከነሱ ውጭ ሰው የለም ብላችሁ አምናችሁ እስክትቀበሉ ድረስ በጣም ጨዋ፣ በጣም ትሁት፣ በጣም ደግ ሆነው ነው የሚቀርቧቸው። አውሬያዊ ባህሪያቸው የሚወጣው ዘግይቶ ነው። በእንደዚህ አይነት ሰዎች ብዙ ሰዎች ተሸውደዋል። በእንደዚህ አይነት ሰዎች የብዙ ሰዎች ጓዳ ፈርሷል። የብዙ ሰዎች ትዳር ፈርሷል። የብዙ ሰዎች የሚያስቀና ፍቅር እንዳልነበር ሆኗል። ምክንያቱም እነዚህ ሰዎች ቅድም እንደነገርኳችሁ ከተቀደሰ ጋብቻ ጀርባ ያደፈጡ አውሬዎች ናቸው። ከተባረከ ፍቅር ጀርባ ያደፈጡ አውሬዎች ናቸው። እጅግ በጣም በሚዋደዱ ፍቅረኛሞች፣ በሚያስቀኑ ፍቅረኛሞች መካከል አድፍጠው ጊዜ ሲጠብቁ የቆዩ አደገኛ አውሬዎች ናቸው። እንዲህ አይነት ሰዎች በደንብ አሉ በዙሪያችን። እንዲህ አይነት ሰዎች በደንብ አሉ በዙሪያችን። ፈትሹ። ብዙ ውብ የሆኑ ትዳሮች፣ ብዙ ውብ የሆኑ የፍቅር ግንኙነቶች በእንደዚህ አይነት እርኩሳን ፈርሰው እንዳልነበር ሆነው ቀርተዋል። በፍጹም አይለያዩም ብላችሁ የጠበቃችኋቸው፣ ከልጅነት ጀምሮ አብረው ያደጉ፣ ከልጅነት ጀምሮ ፍቅራቸውን ኮትኩቶ ያሳደጉ ፍቅረኛሞች በፍጹም ሰው ግራ እስኪጋባ ድረስ፣ እነሱም ግራ እስኪጋቡ ድረስ ተለያይተዋል። በማን? በእንደዚህ አይነት አውሬዎች ማለት ነው። እና ይሄኛው ዘጠነኛው ባህሪያቸውና ድርጊታቸው ነው። ትሁት ሆኖ፣ ጨዋ ሆኖ፣ ደግ ሆኖ፣ no ሆኖ አይደለም፣ sorry፣ መስሎ መስሎ ቀርቦ ከዛ በኋላ ግን ዓመት በዓመት በተተካ ቁጥር ድብቅ የሆነ አውሬያዊ ባህሪን አውጥቶ የሌሎችን ሰዎች ሕይወት ማጎሳቆል ማለት ነው። እና ይሄ ሌላኛው መለያ ባህሪያቸው ነው። 10ኛውና በመጨረሻ የምነግራችሁ ባህሪያቸውና ድርጊታቸው ምንድን ነው? Deep የሆነ information ወይም ደግሞ ዝርዝር መረጃ ነው የሚፈልጉ ናቸው። የቅርብ ሰዎቻችሁ ናቸው። በየቀኑ ትገናኛላችሁ። እንግዲህ በጣም ጥብቅ የምትሏቸው ወዳጆች፣ ጓደኞች ናቸው። ስለዚህ ብዙ ነገር ታወራላችሁ አይደለ? አንዳንድ ጊዜ ግን የግላችሁ የሆነ ነገር የግላችሁ ነው ሁልጊዜም እና red line ታሰምራላችሁ አይደለ? እነዛ ሰዎች ግን ከሌላው ነገር ይልቅ ያንን red line ማለፉ ነው የሚያስደስታቸው። ለምሳሌ ጓደኝነቱ ከእናንተ ጋር ሊሆን ይችላል፣ ወይም ጓደኝነቷ ከእናንተ ጋር ሊሆን ይችላል። ነገር ግን ከእናንተ ጀርባ ካሉ ሰዎች ስለ አያቶቻችሁ፣ ስለ ቅድመ አያቶቻችሁ፣ ስለ አጎቶቻችሁ፣ ስለ አክስቶቻችሁ፣ ስለ አክስቶቻችሁ ልጆች፣ ስለ አጎቶቻችሁ ልጆች፣ ስለ ልጆቻችሁ፣ even ስለ ባለቤታችሁ deep የሆነ መረጃ እንዲኖራቸው ይፈልጋል። ምንም አይጠቅማቸውም። ጓደኝነታቸው ከእናንተ ጋር ነው አይደለ? እንዴ? ጓደኝነቱ ከአንተ ጋር ከሆነ፣ ጓደኝነቷ ከአንቺ ጋር ከሆነ፣ ከአንቺ ጀርባ ወይም ደግሞ ከአንቺ ጎን የሆኑ ሰዎች ማንነትና የግል መረጃ ምንድን ነው የሚያደርግላቸው? እንዲህ አይነት ሰዎች ግን deep የሆነ information፣ እንዳልኳችሁ ዝርዝር የሆነ መረጃ ቆፍረው አነፍንፈው መፈለግ፣ ቁጭ ብለው ከእናንተ ጋር ሲያወሩ 10 ደቂቃ ይሆናል normal ወሬ የምታወሩት። ከዛ ወግ ሊሰረስሯችሁ ነው የሚፈልጉት። እናንተ ጭራሽ የረሳችሁትን ሁሉ የእያንዳንዱ ሰው ገበና፣ የእያንዳንዱ ሰው የግል ህይወት፣ አንዳንዱ ሰው በቃ የግል ሚስጥር ብሎ የሆነ ሰዓት ላይ የያዘውን ያንን ቆፍሮ ማውጣት፣ ያንን ቆፍሮ ማወቅ ያንን ሰዎች ደስታ የሚሰጣቸው ባህሪያቸው ነው። ስለዚህ በዚህ ትለዩዋቸዋላችሁ። ምናልባት እናንተ በእናንተ የህይወት ቆይታ ወቅት እንደዚህ አይነት ሰዎች አላጋጠሟችሁም? ቁጭ ብላችሁ እንዴ ምን አገባው፣ እንደዚህ አይነት መረጃ ለምንድን ነው ከእኔ የሚፈልገው የምትሏቸው ሰዎች ያጋጥሟችሁ አያውቁም? እርግጠኛ ነኝ ያጋጠሟችሁ በርካታ ሰዎች ትኖራላችሁ። ዝርዝር መረጃችሁና deep information ኣችሁን በደንብ በደንብ እናንተ እንዴ በቃ ከዚህ ሰው ጋር እንደው መለያየት አለብኝ፣ እንዴ ምን አገባው፣ ጓደኝነቱ ለእኔ ነው፣ ስለዚህ ከኔ ጀርባ ስላሉ ስለ እናቴ፣ ስለ አባቴ፣ ስለ እህቴ፣ ስለ ወንድሜ፣ ስለ ልጆቼ፣ ስለ አክስቴ፣ ስለ አክስቴ ልጆች፣ ስለ አጎቴ ምንድን ነው ለማወቅ የሚፈልገው? ሊያም ደግሞ ተራ ነገር እኮ አይደለም የሚጠይቋቸው፣ deep የሆነ በፍጹም መነሳት የሌለበትን ቤተሰብ እንኳን አይ no ይሄ የቤተሰብ ሚስጥር ነው ብሎ የያዘውን ነገር እነሱ ማወቅ ይፈልጋሉ። የወሬ ሱስ ስላለባቸው፣ አጋንንት ላያቸው ላይ ስላለ፣ ያ የወሬ መንፈስ በልበል ስለሚላቸው ማለት ነው። ስለዚህ እነዚህ 10 ባህሪያት የምትመለከቱባቸው ሰዎች አሁን ስጠቀልላችሁ ነው እንግዲህ እነዚህ ሰዎች ያስመታች ሰዎች ባህሪያት የምላችሁ ለምንድን ነው? እነዚህን ሁሉ ባህሪያት የምትመለከቱባቸው ሰዎች ከጅምራቸውም ቅኖች ስላልሆኑ፣ ከጅምራቸውም በሰዎች የሚቀኑ ስለሆነ፣ ከጅምራቸውም የሰው ልጅ መሻሻል፣ በተለይ ደግሞ የቅርብ ወዳጃቸው መሻሻል፣ ቅርባቸው ያለ ጓደኛቸው መሻሻል ስለማያስደስታቸው የመጨረሻ ግባቸው ምንድን ነው? ከመታች ጋር አሲሮ አስመታች ሆኖ የዛን ሰው ሕይወት ማበላሸት ነው። ስለዚህ ምናልባት በጸበል ላይ እንግዲህ ብዙዎቻችሁ አውርተናል፣ እያወራንም ነው። ብዙዎቻችሁ አይ የቅርብ ጠላቴን አውቄዋለሁኝ፣ እንዲህ እንዲያደርጉብኝ ሰዎች እነገሌ ናቸው የምትሏቸው ሰዎች አሉ አለ። የእነሱን ሰዎች ባህሪ በእነዚህ በነገርኳቸው 10 ባህሪያት ውስጥ እስኪ ቃኙት። ከ10ሩ ስንቱን አገኛቸው? እርግጠኛ ከ5 በላይ አግኝታችኋል፣ ከ6 በላይ አግኝታችኋል። ስለዚህ እንዲህ አይነት ባህሪና ድርጊት ያለባቸው ሰዎች አስመታቾች ናቸው። ምክንያቱም እንዲህ አይነት ባህሪያት እንግዲህ 10ሩን ባህሪያቶች ነግሬያችኋለሁ፣ የክፋት ባህሪያቶች ናቸው። እነዚህን ሁሉ የክፋት ባህሪ የያዘ ሰው ሄዶ ሄዶ ማሳረጊያውና conclusion መደምደሚያው ምንድነው? ማስመተት ነው። እሱ መስራት አይፈልግም፣ ጥገኛ ተዋሳያን ነው። ስለዚህ እናንተ ሰርታችሁ ባገኛችሁት ነገር ይመቀኛል። እሱ ትዳር መያዝ አይፈልግም። እናንተ የተቀደሰ ጋብቻ አላችሁ። ያ የተቀደሰ ጋብቻ ለእናንተ ደስ አይልም፣ ለእሱ ደስ አይለውም። ስለዚህ ያለው ምንድነው? ያንን ማበላሸት ነው። ያንን ለማበላሸት ደግሞ ምን ማድረግ እንዳለበት ያውቃል። ሄዶ በእናንተ እድል ላይ ነው የሚያስመትተው። በእናንተ የተባረከ ጋብቻ ላይ ነው የሚያስመትተው። እኔ አንድ ታሪክ ሰምቻለሁ። ወደፊት ወይዘሮ ፈቃደኛ ከሆኑ ሙሉ ታሪኩን ዝርዝር መረጃውን አቀርብላችኋለሁ። እንደውም ዛሬ ደውለው ነው ረጅም ሰዓት ያጫወቱኝ። ትዳራቸው 50 ዓመት ነው የቆየው። ልጆቻቸው ራሳቸውን ችለው ወጥተዋል። ነገር ግን ከ40 ዓመት በኋላ 50 ዓመት በትዳር ቆይተዋል ብያቸዋለሁ። 40 ዓመቱ የተቀደሰ ነበረ። ከዛ በኋላ ያለው 10 ዓመት ግን የሚገርም ነው። እንደ ይህን ያህል ልጆች አይታችሁ ይህን ያህል ጊዜ ቆይታችሁ እንዴ ከ40 ዓመት በኋላ አልኳቸው። ወርቅ አፈራው ወደን መሰለህ ነው ያሉኝ። በትዳራችን ይቀና ነበረ፣ ጎረቤት ይቀና ነበረ። ያደረጉብኝን ሰዎች አውቃለሁ። እየተነገረኝ ጆሮዬ እየሰማ ዓይኔ እያየ ነው ቤተሰቤ ላይ እንደዚህ የሆነው ነው ያሉት። ስለዚህ የተነገራቸው ምክንያቱም እነዚህ ሰዎች ወይም ደግሞ እኚህ ወይዘሮና ቤተሰቦቻቸው ምንም ያጠፉት ጥፋት የለም። ጥፋታቸው ምንድን ነው? በተቀደሰ ጋብቻ ውስጥ መኖር ነው። እንዴ ጥፋታቸው ምንድን ነው? በተባረከ ቤተሰብ ውስጥ የተባረከ ቤተሰብ አባል መሆን ነው። እንዲህ አይነት የርኩሰት ዘመን ላይ እንዲህ አይነት ክፉዎች ሆነናል። ያልተነካ ግልግል ያውቃል አሉ ሰዎች። ቀፏችንን እኮ ነው ያለ ነው። አሁን አንዶቻችሁ አልደግመውም፣ ግን አብዛኞቻችሁ የምታላግጡትም ጭምር ቀፏችሁን ነው ያላችሁት። አብዛኞቻችን ውስጣችን ተበልቷል። ስንሄድ ሰው እንመስላለን። No፣ የፈለገ ያህል ገንዘብ ይኖርህ፣ የፈለገ የስልጣን position ይኖርህ፣ የፈለገ የትምህርት የደረጃ ይኖርህ፣ no፣ ህይወትን ፈትሽ፣ መንፈሳዊ ህይወትን ፈትሽ። ይሄ ብዙዎችን ቤት ያንኳኳ ስለሆነ ነው ይሄንን የምነግራቸው። የአብዛኛው ሰው ህይወት በመተት እንደ ነቀዝ ተበልቷል። የአብዛኛው ሰው ህይወት የሚሰማ የለም እንጂ የአብዛኛው ሰው ህይወት የተሟላ የተደራጀ የሚመስለው ውስጡ ገብታችሁ ስትመለከቱት ምስጥ ያነከተው እንጨት አይታችኋል። እንደዛ የበሰበሰ ነው። ከውጭ ስትመለከቱት ቪላ ቤት ውስጥ ነው የሚኖረው። አዎ። ውድ መኪና አለው። አዎ። ግቢ ውስጥ ስትገቡ 8 6 V8 ሊኖር ይችላል። አዎ። የዛን ሰው የ background ስታጠኑ ያልያዘው የወረቀት አይነት የለም። አዎ። ያልሄደበት ሀገር የለም። ያልጎበኘው የለም። ያልሰራው research የለም። ያላቀረበው የጥናት ወረቀት የለም። አዎ። ነገር ግን ወደ ህይወቱ ስትመጡ ውስጡ ባዶ ነው፣ ቀፎ። So ይሄ ህይወት ነው ወይ ነው? ለዚህም እኮ ነው እዚያ ቁጭ ብዬ ሁሌ እንደ ቁራ የምጮኸው።
የብዙዎቻችሁ ሕይወት በረከት የሌለበት ስለሆነ በረከት የሌለበትን ምክንያት፣ እግዚአብሔርን ያራቃችሁበትን ምክንያት ራሳችሁን ጠይቁ። እናንተ ሳትወዱና ሳትፈልጉ በክፎች፣ አሁን እንደነገርኳችሁ ባሉ ክፎች፣ ባስመታቾች ከሆነ ወደ እግዚአብሔር መንገድ ተመለሱ፣ ተጸበሉ። አሁን አንዳንዶቻችሁ እሺ፣ አንድ comment ላይ አይቻለሁ። ምን ወሬ ብቻ ሰለቸኝ፣ መፍትሄው ስለደነቆርክ ነው መፍትሄው ያልገባህ። መፍትሄውንማ እየተናገርክ እኮ ነው ሁሌም። ግን አምኖ ለመቀበል ላልፈለገ ሰው ሺህ ጊዜ ብትነግረው፣ ሺህ ጊዜ መፍትሄው ህይወት ኖሮት እጅና እግር አውጥተህለት ስጋ አላብሰኸው እንዲህ ብታሳየው እንኳን አምኖ አይቀበልም። ምክንያቱም መጀመሪያውንም ለመቀበል ፈቃደኛ አይደለማ። መፍትሄውንማ እኮ ተናገረን። ወደ እግዚአብሔር መቅረብ፣ ሌት ከቀን ሳይሰለቹ መጸለይ፣ የአምልኮት ስግደት መስገድ፣ ስጋ ወደሙ መውሰድ፣ በመቁጠሪያ እየቀጠቀጡ መንፈስን ማስጨነቅ፣ 24 ሰዓት ሰባቱንም ቀን ከሰይጣን የበለጠ መስራት። ሰይጣን 24 ሰዓት ሰባቱንም ቀን እየሰራ ነው የሚቀልድብህ፣ አንተ ወሬ ለምትለው ማለት ነው። እየሳቀብህ እያላገጠብህ ማለት ነው። ስለዚህ ከዚህ በላይ መፍትሄው ምንድን ነው የሚኖረው? ከመጸለይ፣ ገዳም ሄዶ ከአባቶች ጋር ከመገናኘት፣ ከመቁረብ፣ ከመስገድ፣ ቅዱሳን መጽሐፍትን ከማንበብ፣ የጸሎት መጽሐፍትን ሳይሰለቹ ከማንበብ፣ ሁሌም አርጋኖንን፣ መዝገበ ጸሎትን፣ ውዳሴ ማርያምን፣ ሰይፈ ሥላሴን፣ ሰይፈ መለኮትን ሁሌ ከመጸለይ ውጪ መፍትሄ ምን ብዬ እንድነግርህ ነው የምትፈልገው? መዳን የምንፈልግ ሰዎች እባካችሁ አሁንም ወደ ቀልባችን እንመለስ። ቅድም ነግሬያችኋለሁ። የትኛውም አይነት position ላይ ብትሆኑ፣ የስልጣን position ላይ ብትሆኑ፣ የትም አይነት የንግድ የሀብት ማማ ላይ ብትሆኑ፣ የቱንም አይነት luxury life ቢኖራችሁ፣ የቱንም ዓለም ብትዞሩ፣ ህይወታችሁ ውስጥ እግዚአብሔር ከሌለ እናንተ በምስጥ የተበላ እንጨት አይነቶች ናችሁ። የሆነ time ላይ ትወድቃላችሁ። ምክንያቱም ጤነኛ ሰው በቀን ራሱን ስቶ 200 እና 300 ሺህ ብር አያጠፋም per day። ይህንን ዝም ብዬ አይደለም የምላችሁ፣ ከሚደርሱኝ ታሪኮች ነው የምነግራችሁ። ህይወታቸው ምስቅልቅል ያለባቸው ሰዎች አሉ። እየተባረከ ደስ የሚሉ ልጆች፣ የሚያማምሩ ልጆች ኖሯቸው ውብ ሚስቶቻቸውን ትተው በቀን 200 እና 300 ሺህ ብር ያጠፉ፣ በነጋታው ሲመጡ የሚያለቅሱ እነዚህ ሰዎች ወደው አይደለም። እነዚህ ሰዎች ተይዘው ነው። እነዚህ ሰዎችን ስውር ኃይል ተቆጣጥሯቸው ነው። ስለዚህ የሁላችንም ህይወት እንደዛ እንዲሆን ነው ወይ የምንፈልገው? እኔ በሰዎች አልፈርድም። አሁን አንዳንዶች ይደውሉና እንዲህ ነው እንዲህ ነው እንዲህ ነው እንዲህ ገንዘብ ወይ ደግሞ ባለቤቴ እንደዚህ ያደርጋል፣ ሚስቴ እንደዚህ ታደርጋለች ነው። እነዛ ሰዎች ፈልገው አይደለም፣ ተይዘው ነው። ስለዚህ ወደ መፍትሄው መምጣት፣ እኛ ሀገር እኮ እንዳለመታደልና ቅኖች ስላልሆንን ነው እንጂ ቅንነታችን የውሸት ነው፣ theory ነው። ዝም ብሎ በ theory ደረጃ እንዲህ ነን ቅንነት ምናምን የደግ ሀገር ነው። እሱን ተዉት፣ እሱን ተዉት። በሁለትና በሶስት ደጋግ አባቶች፣ በተወሰኑ በቁጥር በሚቆጠሩ ንጹሐን ከእግዚአብሔር ጋር በቀረቡ አባቶች ታከን እኛን ቅዱስ ለማድረግ አንሞክር። ሁላችንም የራሳችን ተግባር ነው የሚያወጣን። በሰው መታከክ አያዋጣም በዚህ ዘመን። ስለዚህ አዎ ደጋግና ቅዱሳን ከእግዚአብሔር ጋር ቀጥታ የሚገናኙ አባቶች ነበሩ። እነሱ ነበሩ ማለት ግን እኛ ነን ማለት አይደለም። ይህንን በደንብ ለይተን እንመልከት። በእነሱ ላይ እየታከክን ነው ሀገር ገደል እየከተትን ያለ ነው። የእኛ ድርጊት የእኛ ድርሻ ምንድን ነው? እኛ የእነሱን መንገድ ተከትለናል ወይ? ጥያቄው እዚህ ላይ ነው። ስለዚህ የብዙዎቻችን ቤት ብል እንደበላው፣ ቅድም እንዳልኳችሁ ምስጥ እንደበላው እንጨት የሆነው ዙሪያዎቻችን አንደኛ የነገርኳችሁ አይነት ባህሪያትና ድርጊት ባላቸው ሰዎች ስለተከበብን፣ ሁለተኛ የእኛም የክፋት ጥግ መስመሩን ስላለፈ፣ ከሁሉም በላይ ግን ከእግዚአብሔር እጅጉን እየራቅን ስለመጣን ነው። ስለዚህ እነዚህን ነገሮች የማናስተካከል ከሆነ አሁንም ከዛ አዙሪት ውስጥ አንወጣም። ብዙዎች እያለቀሱ ይደውሉልኛል። እንደውም አንዳንዶቹ በፍጹም የማልጠብቃቸው በጣም ማከብራቸው በጣም የነሱን አርአያነት የምከተል ሰዎች ሲደውሉልኝ እደነግጣለሁ። ምክንያቱም እነዛን ሰዎች እኔ እንደዛ አይደለም ከውጭ የማስባቸው የማያቸው። እነዛ ሰዎች ትልልቅ ነገር የሰሩ፣ ብዙ ነገር ለማህበረሰብ ያቀረቡ፣ ብዙ ነገርን ለሀገር ውለታ የዋሉ ሰዎች ናቸው። ግን ቤታቸው ውስጥ ጓዳቸው ውስጥ ሲገባ ያለውን ነገር ስትመለከቱ ትደነግጣላችሁ። ስለዚህ ይህንን ነው ልነግራችሁ የምፈልገው። ከውጭ የምትመለከቷቸው ሰዎች ውስጣቸው ላይ ብዙ የጎደላቸው፣ ብዙ አይደለም all in all ማለት ይቻላል የጎደላቸው፣ ከውጭ ስንመለከታቸው የተመቻቸው የደላቸው ነው አይደለም። እባካችሁ አይደለም። ወደ ቀልባችን እንመለስ፣ እግዚአብሔርን እንፈልግ። ሁሌም ወሬ መፍትሄው ምንድን ነው ለምትሉ ነገርኳችሁ፣ አሁንም ደግምላችኋለሁ። ድጋሚ እንደዚህ አይነት ጥያቄ ማንሳታችሁ ስለማይቀር እግዚአብሔርን የሙጥኝ በሉ። የአምልኮ ስግደት ልምዱ ይኑራችሁ። ቅድም የጠቀስኩላቸውን የጸሎት መጽሐፍት አዘውትሩ፣ ጸልዩ። ቅዱስ ስጋውን ክቡር ደሙን ውሰዱ። በመቁጠሪያ መንፈስ የማሰርና የመሸኘት ልምዱ ይኖራችሁ። አሉን መምህራን፣ እግዚአብሔር የባረካቸው መምህራን፣ የእነሱን ትምህርት ተከታተሉ። የመምህር ተስፋዬ አበራን ትምህርቶች ተከታተሉ። ብዙዎቻችሁ ትነግሩኛላችሁ፣ ያው የቅርብ ወዳጄም ስለሆነ የእሱን ትምህርት ተከታትለን ብዙዎቻችን ህይወታችን ተቀይሯል ያላችሁ ሰዎች አላችሁ። ምስክርነት መስጠትም ቀላል ነገር አለ። የነ መልአከ መንክራትን ግርማ ወንድሙን ትምህርት ተከታተሉ። ምን ያህል ሰዎች ናቸው በእነሱ የዳኑት? የሚቃወሟቸውም ያሉትን ያህል። የነ ቀሲስ ሄኖክ ወልደ ማርያም ትምህርት ምን ያህል ሰው ነው የቀየረው? ምቀኞች እንዳሉም ሆነው ማለት ነው። ስለዚህ መፍትሄው ይሄው እየተናገርነው ነው። መጀመሪያ ግን መያዛችንን እንመን እና ወደ ዋናው ነጥብ ስመጣላችሁ ግን እነዚህን 10 ባህሪያት የምትመለከቱባቸው ሰዎች መጨረሻቸው የሚሄዱት ምንድነው? የእናንተ እድገት፣ የእናንተ መሻሻል፣ የእናንተ ገንዘብ ማግኘት፣ የእናንተ መባረክ፣ የእናንተ በሁለት እግሩ የቆመ ጋብቻ ደስ ስለማይቸው፣ የተቀደሰ ጋብቻ ደስ ስለማይላቸው መጨረሻቸው የእናንተን ነገር ማፍረስ የሚችሉት በመተት እንደሆነ ስለሚያምኑ አስመታቾች ናቸው። ስለዚህ እንደዚህ አይነት 10 ባህሪያትና ድርጊት የምታዩባቸውን ሰዎች በእርግጠኝነት ርቀታቸውን ጠብቃችሁ ብትከታተሏቸው መልካም ነው። ወይም ደግሞ ከእነሱ ጋር የነበራችሁን ነገር በርቀት ብታደርጉት መልካም ነው። ራሳችሁንም ቤተሰባችሁንም ታተርፋላችሁ ብዬ አምናለሁ። ከዛሬው መርሃ ግብር እንደሌላው ጊዜ ሁሉ ትምህርት እንዳገኛችሁ ተስፋ አደርጋለሁ። በቀጣይም በሌላ መርሃ ግብር የምንገናኝ ይሆናል። እስከዚያው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።